ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር።
ክርስትና ያለ ቋንቋ የሚግባቡባት፣ ያለ ዘር የሚጋመዱባት፣ በፍቅር በአንድነት የሚኖሩባት ደሴት ናት። ክፋት፣ ተንኮል፣ ጸብ፣ ክርክር የማይሰማባት፣ በሚያልፍ ዓለም ውስጥ እየኖሩ የማያልፈውን ዓለም በተስፋ የሚጠብቁባት ጠባብ መንገድ ናት። ብዙዎች ይህን ዕድል ሳያገኙ በሚጠፋው ዓለም ኖረው ወደማይጠፋው የእሳት ባህር ተጥለዋል። ጥቂቶች በዚች ጠባብ መንገድ አልፈው የተዘጋጀላቸውን ርስት መንግሥተ ሰማይን ወርሰዋል። ቅድስት ቤተ ክርስቲያናችን በአራቱም ማዕዘን ክርስትናን ለማዳረስ ተራራ ገደል ሳይገድባት ወንጌልን ሰብካ ክርስትናን አስፋፍታለች። በዚህ በበረሃ በዚህ የጠረፍ ስፍራ የቅዱሳን አባቶቻችን እውነተኛ የወንጌል ትምህርት፣ እውነተኛዋ የቅድስት ቤተ ክርስቲያናችን ክብር ፍንትው ብሎ ይታያል። ዛሬ በእነዚህ የጉሙዝ ማህበረሰብ አንደበት ስለዚች ቅድስት ሃይማኖት የምስክርነት ቃል መስማት ምን ያህል ልብ ይነካል! ምን ያህል የአባቶቻችን ሐዋርያዊ ተጋድሎን ያስደንቃል!
ክርስቲያን
ክርስቲያን የተባለው የአያት የቅማታችን የሁላችንም ነው።
ኑሾቶ ቢና
እኛን የተፈጠርነን በሱ ነው።
ኖዲቲቶ ቢና
ያሳደገን የፈጠረንም እሱ እግዚአብሔር ነው።
መናትና
አሁን በዛ ላይ
መናተ ሸጋ ሽውያት ሽዊሬ ደቶ ሽዊሬ ኗቶ ኖሹዬ።
ያው ተወልደን ተፈጥረን እዚሁ መሬት ላይ ቀርተን
መናትና
በዛም
አደጋ መን ትምህርቲ መን ቡዋ።
ትምህርት መጣ አሁን።
አንዳሊ መነ ትምህርቲ መነ ቡ ይሩ።
ትምህርት ግን አሁን አይደለም የመጣ፣ ቆይቷል።
ዮትካ
የቆየ ነው።
ታወርኒ
እኔም እንኳን
ታምቁ ናውና ሀኑቀት ቤፌሬ
በህፃንነቴ እያለሁኝ
ክርስቲያኖ ታሽ ክንዶ ኤቴ
ክርስትና እምነት ውስጥ ግባ ተባልኩኝ።
መናትና
በዛም
ትምህርቲ መነ ባለና አታሸ ኢሜ
በህፃንነቴ እያለሁ ነበረ ትምህርት የተሰጠኝ።
አንዶርኒ
አሁንም
ቦጎ ቡ ይሪ ሸ
እየበለጠ መጣ ትምህርት አሰጣጡ።
ቦጎ ቡ ይሩ መና
እየበለጠ እየመጣ
ኖ ቄዚ ቶቆ ኖ ቦቆ
እኛን የሚያስተዳድር እንደ አያታችን እንደ ቅማታችን
መናትና
መሆን አለበት። እንደዛም ሆኖ
ኢቶ ኖ ጀልቀ ቤሼጋ
በዛ ነው ከድሮ ላይ ነው የጀመርነው።
አንዲ አንዳሊ
አሁን አይደለም፣
ዮታ
ቀድሟል፣ ቀድሞ ቆይቷል።
ኖ አቦካ
የአያታችን ነው፣
ንኒሆካ
የአባታችንም ነው።
ይቅሞ እቴት እቴት ይቅሞ ነው ፈል ነው ቄዝቶ
ቤተ እግዚአብሔር የተባለው ቤተ መቅደስ የተባለው ነው እኛን የሚያስተዳድረን፣ እምነታችንም እሱ ነው።
አንዳሪ የትምህርት መን
ታዲያ አሁን አይደለም ይህ ትምህርት የጀመረ፣
ትምህርት ዮትካ
የቆየ ነው፣ የመጀመሪያ ነው።
አንዶርኒ
አሁንም ቢሆን
አንዶር ደስ ነው ተካ
አሁንም በጣም ደስ ብሎናል።
ማኒ
እሱም
ኖ ሰሰብቶ
የተሰባሰብንበት ምክንያት እሱ ነው።
ኖ ንሂካ ኖ አቦካ
ያው የእናት የአባታችን እምነት ስለነበረ ነው።
አንዶርኒ አቦ ኖ አቦ ጀፈሩኒ ኖ ጋት ኖ ዳቲሪ
የአያቶቻችን የቅማቶቻችን ዱካ አሁን ፈልገን አግኝተነዋል።
አንዶርኒ ኖ ዳቲያካ
አሁን መስመሩን ፈልገን ካገኘን በኋላ ግን
ዮሴትር።
በጣም ደስ አለን። ግን።
ታዲያ ዛሬ የእሳት ልጅ አመድ ሆነና የቅዱሳን አባቶቻችን ሐዋርያዊ ተጋድሎ ዘንግተን ብዙ ወገኖች የወንጌል ብርሃን ሳያዩ በጨለማ ውስጥ ይኖራሉ። ብዙዎች በልቦናቸው ቅድስት ቤተ ክርስቲያንን አስቀምጠው ለብዙ ዘመናት በተስፋ ቆይተዋል። በሌላ ሃይማኖት ሳይታለሉ ይችን የዓለም ሁሉ ብርሃን የሆነችውን ሃይማኖት ለመቀበልና የቅድስት ቤተ ክርስቲያን ልጆች ለመሆን ያለ ሰባኪ ያለ አስተማሪ አርጅተዋል። ቤኒሻንጉል ጉሙዝ ማኅበረ ቅዱሳን ትኩረት አድርጎ መንፈሳዊ አገልግሎት ከሚያከናውንበት የጠረፍ አካባቢዎች አንዱ ነው። ከመተከል ሀገረ ስብከት ጋር በመተባበር የቅድስት ቤተ ክርስቲያናችንን ሐዋርያዊ አገልግሎት ለመደገፍ፣ የጠፉ ወገኖችን ለመመለስ፣ ክርስትናን የሚናፍቁትን አስተምሮ በማስጠመቅ በዚህ የመተከል ሀገረ ስብከት በርካታ መንፈሳዊ ተግባራትን እያከናወነ ይገኛል። በዚህ የቤኒሻንጉል ጉሙዝ የተለያዩ ወረዳዎች በብዙ ሺህ የሚቆጠሩ ወገኖች በአብ በወልድ በመንፈስ ቅዱስ ስም አምነው በጥምቀት የሥላሴ ልጅነትን አግኝተዋል። ነጩን ነጠላ ለብሰው በአንገታቸው ላይ ክር አስረው የእመቤታችንንና የልጇን ምስል አቅፈው የክርስቲያን ወገኖች በመሆናቸው ኮርተው በደስታ ስሜት ተሞልተው በኩራት ስለ እምነታቸው ይመሰክራሉ።
አንዝርቲና ክትሌ ጥምቀት አለ አለ። እሺ ያልኩና ከዛ 10 ሰዓት ስንመጣስ 10 ሰዓቱ ላይ ስንመጣ የሆነ ሰዎች ተገናኝተን እውነቱ ነው ወይስ ያልኩና ወይስ ካቶሊክ ነው ዋናው ኦርቶዶክስ ነው ወይስ ምናምን ስጠይቅ ዋናው እንትና ማለት ነው ቤተ ክርስቲያን እንዲተክሉ ነው ያልኩት። ግን ሰውየው እሺ ያልኩና ሴቴን ሄድና ጠይቁት። ሴትና ልጅን አገኘ ቤቱ ላይ ሲጠይቅስ አንቺ ቤተ ክርስቲያን ምናምን ስለሚነሱኝ እዚህ ጋር ጥምቀት ደግሞ አለ በእኛ ቀበሌያችን አሉ። እሺ ሚስቴም ሲናገረኝ ከዛ ቀጥታውን ሚስቴን 10 ሰዓት ተኩል ተነስቼ አነሳሁት። እዛ ሲመጣስ የሆነ ሰዎችም ተገናኝተን እዛ 1 ሰዓት 12 ሰዓት ላይ ጥምቀቱን ሲጀምረኝ ለእኔም ደስተኛ ሆነኝ። ከዛ ጥምቀቱ ሲጀምር መጀመሪያውን ከዛ ልብስም አውልቄ ቄሶችን በውሃ እንትና ሲጠመቁኝ ከዛ የሆነ ኮታዎችን ምናምን አልብስን ቁጭ ብለን ቆርሱን ሲሰጠኝ ለልጄም አቀፌ በቃ ቆርሱን ሲበላ ቆይቼን ከዛ የሆነ ጓደኞች ድሮ አባታችን ድንቆሮ በመሆኑ ድሮ በመሆኑ ማለት ነው ጫካው ላይ አውሬ ሲበሉ በጣም ለኔም ደስታ አይደለም። ግን ለምሳሌ ለነገው ደም ሰውን ቢጠይቅኝ ምን ሃይማኖት ሲልስ ክርስትና ሃይማኖት ነው የምንለው። ለዛ ብለው ነው እንጂ እንኳን ለእንትና ማለት ነው ለኔ ቀርቶ ለቤተሰብም ለሁሉም ሰዎችም ደስተኛ እሆናለሁ። ግን ለእንትና ማለት ቢጠይቁም ኧረ እኔ ሃይማኖቴን ክርስትና እላለሁ። ነጋው ደም ለነጋው ደም ቢጠይቁኝ ማለት ነው። ጓደኛዬም ቢጠይቁ ማለት ነው ምን ነው ሃይማኖት የያዝህ ነው ቢሉ ኧረ እኔ ሃይማኖት ክርስቲያን ነው እንጂ እንደዛ እንላለን እንደ ጓደኛው ማለት ነው። ለወደፊትም የምንቀጥለውን ለምሳሌ የክርስትና ሃይማኖት ባል አለ። በባሎ ቀኖ አካብሬ ከሚስቴ ጋራ ፍየል ለፋሲካም ባሏ ምናምን ፍየል እረዳዋለሁ።
በዘመናት ክርስቲያን ለመሆን ሲመኙ የነበሩ እነዚህ ወገኖች ልጆቻቸው ዲያቆን፣ ሰባኪ ወንጌል ሆነው ይህችን ሃይማኖት እንዲጠብቁ፣ የአብነት ትምህርቱን ተምረው ሌሎችን እንዲያስተምሩና በወንጌል ብርሃን ጨለማን እንዲያሸንፉ ልጆቻቸውን ለቅድስት ቤተ ክርስቲያን አበርክተዋል።
ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ኢማሰነ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ ሰተከሲ ፈቃላሊሃ እግዚአብሔር ዘይብል ብዙኃ ሕዝቦ ለሕማምኪ ወለጻዕርኪ ሠምረ ይሣሃለነ ሰአሊ ለነ ቅድስት።
ማኅበረ ቅዱሳን በብዙ ሺህ የሚቆጠሩ አዳዲስ ክርስቲያኖች ባሉበት የጉሙዝ መንደር ቃለ ወንጌል እንዲማማሩበት፣ ሥጋ ወደሙን የሚቀበሉበት፣ ልጆቻቸውን ክርስትና የሚያስነሱበት፣ ሲሞቱም ሥጋቸው የሚያርፍበት የእግዚአብሔርን ቤት በማነጽ እንዲገለገሉ ማድረግ ችሏል። በዚህ በጉሙዝ የሚኖሩ ማህበረሰቦች ዘር፣ ቀለም ሳይለዩ በአንዲት ሃይማኖት አንድ ሆነው ቅድስት ቤተ ክርስቲያን በአቅራቢያቸው በመገንባቱ ደስታቸውን በዝማሬና በእልልታ በዚህ ሁኔታ ገልጸዋል። በቤኒሻንጉል ጉሙዝ በርካታ ወጣቶች በሰንበት ትምህርት ቤት በመሰባሰብ ማህበረሰቡን በወንጌል ቃል ያበረታሉ። ፈጣሪያቸውንም በቅዱስ ያሬድ ዝማሬ ያመሰግናሉ። ቅድስት ቤተ ክርስቲያን ሰላምን፣ ፍቅርን እየሰበከች አንድነትን እያጠነከረች ዛሬም አገር አንድ ሆና እንድትቆይ በወንጌል ቃል አዋህዳ ለሰማያዊ ክብር እያበቃች ትገኛለች። ሁልጊዜ ፈታኝ የሆነው ጠላቷ ወቅትና ዘመን ጠብቆ ይችን ቅድስት ቤተ ክርስቲያንን ለማጥፋት ልጆቿን በዘርና ቋንቋ ከፍሎ ከመንግስቱ ክብር ለማጉደል ፈተናዎችን ከፊት አምጥቶ እያሰናከላት ይገኛል። ከጥቂት ጊዜያት ጀምሮ ጠላት በዘረጋው የጥፋት ወጥመድ አብያተ ክርስቲያናት አገልግሎት ከመስጠት ታቅበዋል። የእግዚአብሔርን ቃል የናፈቁ ወገኖች በየቦታው ተበትነው ይገኛሉ። ቀድሞ ለመንፈሳዊ አገልግሎት የምንመላለስበት የጉሙዝ ወረዳዎች የስጋት ቀጠናዎች በመሆናቸው የእግዚአብሔር ቃል ሳይነገርባቸው ሰንብተዋል። ይህቺ በክርስቶስ ደም የተመሰረተች ቅድስት ቤተ ክርስቲያናችን ምንም የፈተና ወጀብና አውሎ ነፋስ ቢበረታ የሲኦል ደጆች እንዳያናውጧት፣ የገሃነም ደጆች እንዳይችሏት በክርስቶስ ደም በመመስረቷ ጸንታ ትኖራለች። ዛሬ ልጆቿ ቢሰደዱ፣ ጠላት ቅጥሯን ለማፍረስ ቢጥር እንደ ወርቅ በእሳት ነጥራ የዓለም ብርሃን ሆና ትደምቃለች። በገጠርና በጠረፍ ያሉ ልጆቿን ሰብስባ ለሰማያዊ ክብር ታበቃለች።
ዘበእንቲአሃ ለቤተ ክርስቲያን ተጸፋ በውስተ ዐውድ ከመ ትቀድሳ በደምከ።